ሰላም ውድና የተከበራችሁ የቻናል ተከታታዮች ሁላችሁንም ሰላም ብያለሁ። ወያላችሁበት ሰላማችሁ ይብዛልኝ። ለሀገራችን ኢትዮጵያ ሰላምን ያብዛልን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ከወደዳችሁ ደግሞ share አድርጉ ማለት ነው። ዛሬ ፍቅር አዝናኝ እንዲሁም ደግሞ በስጨት የሚያደርግ ቪዲዮ ሰርታለች ማለት ነው። ፉአድ ሂክማና አንድ ጓደኛቸው ሆነው አራቱ ማለት ነው። ብቻ ግን ፍቅር መጀመሪያ ላይ ዛሬ በጣም አምሮባታል ማለት ደስ የምትል ልጅ ሆናለች ማለት ነው። በእርግጥ ሁልጊዜም ምርጥ ልጅ ናት። ዛሬ ደግሞ በጣም ነው ያማረባት ማለት ነው። ውበቱን የደፋባትና ደስ የሚል surprise ተደርገው ነበረ ሂክማና ፍቅር ማለት ነው። ስጦታቸው የተሰጣቸው እሱም ደግሞ ፉአድ ያው ለጓደኛው እንድትሰጥ አድርጎ መጨረሻ ላይ prank ኡም ቢያዘጋጁላትም ማለት ነው ለፍቅር፣ ነገር ግን ስጦታቸው ደግሞ በጣም ደስ የሚል ነው ማለት ነው። የሂክማም የፍቅርም የተሰጣቸው ስጦታ እና በዛ ደስ ብሏት ገና መስግና ታትጨርስ ፍቅር ለፉአድ ደግሞ አበባና የፍቅር ጥያቄ የምትጠይቀዋ ልጅ በጣም አስደንግጧታል ማለት ነው። ፍቅር ዝብርቅርቅ ባለ ስሜት ውስጥ ሆና ማለት ግራ ግብት ብሏል። ለራሷ መወሰን አቅቷት ሂክማን ምን ትያለሽ እያለቻት ነበረ ማለት ነው። እና በቃ ማለት አበባውን ተቀበላት እያለችው ነበረ ማለት ነው። አበባውን ተቀበላት ስትል ፊቷ ኩስትር ብሎ እኮ ነው ፍቅር ማለት ነው። ደስተኛ ሆና አይደለም አበባውን ተቀበላት እና ደግሞ ስለ ፍቅር እንደምትወደው ስትነግረው እኔና አንቺ እንሂድ እያለቻት ነበረ ማለት ነው። ሂክማን ፍቅር ማለት ነው። እነሱ ያው ሁለቱ አስበውበት ነው። አንደኛ ስጦታውን በእሷ እንድትሰጥለት ስለፈለገ ነው። ሁለተኛ ደግሞ prank ለማድረግ ስለፈለገ ነው ማለት ነው ፉአድ። ቢሆንም ግን ምን ያክል እንደምትወደው ፍቅር ማወቅ ችሏል ማለት ነው። እና ፍቅርዬ ጓደኛዬ፣ የምወደው የማከብረው እያልሽ በቃ ትወጃለሽ ማለት ነው። እና ብዙ ጊዜ ወንዶች የሴቶች ጓደኛ ይኖራቸውና ግን የራሳቸው ሕይወት ወይም ደግሞ የራሳቸው የትዳር አጋር ሲኖር የሆነ ክፍተት ይፈጠራል ማለት ሁሉም ሰው አይደለም፣ ከብዛት አንዳንድ ቦታ ይፈጠራል ማለት ነው። ይህ ማለት ሁለት ጓደኛሞች ግን እንደ እህትና እንደ ወንድም ተዋደው ነገር ግን ደግሞ በውስጣቸው ይፈቃቀሩና ከዛ በኋላ ግን ሴቷም እንደምትወደው አትነግረውም፣ ወንዱም እንደሚወዳት አይነግራትም ማለት ነው። ግን መጨረሻ ላይ የሆነ ሁለቱም የራሳቸው የህይወት ሲኖራቸው እኔ እኮ ወዳት ነበረ፣ እኔ እኮ ወደው ነበረ እንደዚህ አይነት ነገር ይባላል። እና በእርግጥ ሁሉ ነገር እኛ ስላልን የሚሆን ነገር የለም። እኛ ስላላልን ደግሞ የሚቀርብን ነገር የለም። እግዚአብሔር ለእኛ የጻፈልንና ለእኛ የሚገባንን ነገር ሁሉ መቼም ቢሆን ቢቆይም ጊዜውም የኛ ነው ማለት ነው። እና የሰው ልጅ ስላወራ ወይም ደግሞ ስላሰበ በጣም ስለተዋደደ አብሮ መኖርም አይቻልም። አብሮ መኖር የሚቻለው ለእኛ በቃ የተፈጠረ ሰው ለእኛ ነው ሁልጊዜ ማለት ነው። ግን ከመናገር የሚቀርብን ነገር ያለ ይመስለናል። ካለመናገርም ደግሞ የሆነ የምናጣው ነገር ያለን ይመስለናል። በእርግጥ መነጋገር በጎ ሆኖ ሳለ ግን ደግሞ የራሳችን ያልሆነን ነገር ያው ትኩረት አንሰጠበትም። እንደ እህትና እንደ ወንድም ከሆነ ልክ እንደዛው ይቀጥላል። ያ ሰው የራሱ ህይወት ወይም ደግሞ የራሱ አፍቃሪ ብትመጣ ምንም ያው ኮስተር የሚያደረግ ነገር የለም ማለት ነው። ፍቅርዬ ግን ዛሬ የታየብሽ አቤት! ግን ምንም ማድረግ አይቻልም። በቃ ካሜራ ፊት ለፊት ነው ያለሽው እና ካሜራ ደግሞ ሳይደብቅ ሁሉን ነገር edit ሳያደርግ ቁልጭ አድርጎ ነው ያወጣሽ። የእጆችሽ እንቅስቃሴ ፊትሽ ላይ ስትኮሻተር ማለት ነው። እና ወደዛ ሄድ እንበል እኔና አንቺ እና እሱ ያውሩ አለች ማለት ነው። ይህን እያለች እያለ ሂክማ ራሱ በጣም ግራ ግብት ብሏት ነበረ ማለት ነው። ምክንያቱም ባለፈ እናንተ የውሃ አጣጭ ራሱ ብታጡ ሁለታችሁ ተጋቡ፣ ትዳር ጥሩ ነው እያለች ስትመክር ስለነበረ ማለት ነው። ሂክማ ባለፈ surprise ሲያደርጓት ፍቅርና ፉአድ እነሱን እየመከረቻቸው ህይወት ጥሩ እንደሆነ ትዳር ጥሩ እንደሆነ እየመከረቻቸው ስለነበር ዛሬ ግን ግራ ግብት ነው ያላት ማለት ነው። እና ፉአድ ሰርተህላቸዋል ሁለቱንም ማለት ነው። ያው ደካማ ጎናቸውን አውቀህባቸዋል። ሲቀጥል ደግሞ ምን ያክል ፍቅር ላንተ ያላት ስሜት ወይም ደግሞ አንተ ምን ያክል እንደምትወድም መረዳት ይችላል ማለት ነው። አግኝተሃታል። ደግሞ አሁን አንተም ጠብቅ ማለት ነው። ምክንያቱም በጣም ነው prank የምታደርግ ልክ እንደባለፈ ማለት ነው። የባለፈ Prank የተደረገው በጣም ፈታኝ ነበረ ማለት ነው። አሁንም ደግሞ ከዛ የበለጠ prank እሷ ምን ያክል እንደምትወዳት ታደርጋለች ማለት ነው። እና ለማንኛውም የዛሬ ቪዲዮ ይህን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ፣ ክፉ አይንካችሁ፣ ወጥቶ ተመቅረት እግዚአብሔር አምላክ ይሰውረን እላችኋለሁ። ወዳችኋለሁ። Bye bye።